እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እግዚአብሔር ለዚህ ቀን ስላደረሳችሁ እንኳን ደስ አላችሁ፣ ደስ አላችሁ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እግዚአብሔር ለዚህ ቀን ስላደረሳችሁ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እግዚአብሔር ለዚህ ቀን ስላደረሳችሁ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እግዚአብሔር ለዚህ ቀን ስላደረሳችሁ እንኳን ደስ አላችሁ፣ ደስ አላችሁ። እንኳን ደስ አለህ፣ እንኳን ደስ አለህ፣ እንኳን ደስ አለህ፣ እግዚአብሔር ለዚህ ቀን ስላደረሰህ እንኳን ደስ አለህ፣ ደስ አለህ፣ እንኳን ደስ አለህ፣ እንኳን ደስ አለህ፣ እግዚአብሔር ለዚህ ቀን ስላደረሰህ እንኳን ደስ አለህ፣ ደስ አለህ። እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እግዚአብሔር ለዚህ ቀን ስላደረሰሽ እንኳን ደስ አለሽ፣ ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እግዚአብሔር ለዚህ ቀን ስላደረሰሽ እንኳን ደስ አለሽ፣ ደስ አለሽ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እግዚአብሔር ለዚህ ቀን ስላደረሳችሁ እንኳን ደስ አላችሁ፣ ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እግዚአብሔር ለዚህ ቀን ስላደረሳችሁ እንኳን ደስ አላችሁ። አድርገህልኛል፣ አድርገህልኛልና ለዘላለም አመሰግንሃለሁ። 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 አድርገህልኛል፣ አድርገህልኛልና ለዘላለም አመሰግንሃለሁ። ነፍስ የምትወድ አንተ ውዴ፣ እስቲ ልቀኝልህ እኔ እስከ ልቤ። ኢየሱስ ኢየሱስ አስሬ ትላለች ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድህ አንተ ውዴ፣ እስቲ ልቀኝልህ እኔ እስከ ልቤ። ኢየሱስ ኢየሱስ አስሬ ትላለች ነፍሴ ባንተ ፍቅር ተይዛለች። የሚሆን ለኔ የለም፣ እሱ ነው ያወጣኝ ከዚህ ዓለም እያለች ሁሌ ታወራኛለች። ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድህ አንተ ውዴ፣ እስቲ ልቀኝልህ እኔ እስከ ልቤ። ኢየሱስ ኢየሱስ አስሬ ትላለች ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድህ አንተ ውዴ፣ እስቲ ልቀኝልህ እኔ እስከ ልቤ። ኢየሱስ ኢየሱስ አስሬ ትላለች ነፍሴ ባንተ ፍቅር አድርገህልኛል፣ አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። መድኃኒቴ እጅግ ብዙ ነው ለእኔ ያረገው ያረገው። እንደገና ስሙን ላክብረው፣ ውለታው ለእኔ ብዙ ነው። መድኃኒቴ፣ መድኃኒቴ እጅግ ብዙ ነው ለእኔ ያረገው። እንደገና እንደገና ስሙን ላክብረው፣ ውለታው ለእኔ ብዙ ነው። አምልኬ አልጠግባልኩኝ።
አንተን የሚተካ በምድር በሰማይ አንደኛ ነህ ለካ። አጣሁ አጣሁ አንተን የሚተካ በምድር በሰማይ አንደኛ ነህ ለካ። ምነው ሌላ ቋንቋ፣ ሌላ ሌላ ቋንቋ ቢፈጠር ልብን የሚያረካ፣ ልብን የሚያረካ። ምነው ሌላ ቋንቋ፣ ሌላ ሌላ ቋንቋ ቢፈጠር ልብን የሚያረካ፣ ልብን የሚያረካ። ደስ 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 ብሎናል፣ እግዚአብሔር ታላቅ ነገር አድርጎልናል፣ አድርጎልናል። ደስ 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 ብሎናል፣ እግዚአብሔር ታላቅ ነገር አድርጎልናል፣ አድርጎልናል። ደስ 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 ብሎናል፣ እግዚአብሔር ታላቅ ነገር አድርጎልናል፣ አድርጎልናል። ደስ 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 ብሎናል፣ እግዚአብሔር ታላቅ ነገር አድርጎልናል፣ አድርጎልናል። መድኃኒቴ፣ መድኃኒቴ ለኔስ እጅጉን ልዩ ነው፣ እጅጉን ልዩ ነው። ከሲኦል በላይ አንተ ታወጣለህ። መድኃኒቴ ለኔስ እጅጉን ልዩ ነው፣ እጅጉን ልዩ ነው። ከሲኦል መሃል አንተ ታወጣለህ። እግዚአብሔር አምላክ ሆነኝ፣ ጨለማዬ በራ፣ ጨለማዬ በራ፣ ብርሃን ወጣልኝ፣ ስሆን ከሱ ጋራ፣ ስሆን ከሱ ጋራ። እግዚአብሔር አምላክ ሆነኝ፣ ጨለማዬ በራ፣ ጨለማዬ በራ፣ ብርሃን ወጣልኝ፣ ስሆን ከሱ ጋራ፣ ስሆን ከሱ ጋራ። ልዑል መጠጊያ ሆኖኛል፣ ልዑል መጠጊያ ሆኖኛል፣ ልዑል ማረፊያ ሆኖኛል፣ ልዑል ማረፊያ ሆኖኛል። የነፍሴ ወዳጅ አንተ ነህ፣ በምክርህ ልቤ ታሳርፋለህ፣ በምክርህ ልቤ ታሳርፋለህ። ሸለቆ ባይሞላ እኔ አላማርርም፣ አምላኬ ላይ አፌን በከንቱ አልከፍትም። ከሁሉም ይልቃል አንተን ማመስገን፣ ታላቅ ነህ እያሉ ስምህን ማክበር፣ ታላቅ ነህ እያሉ ስምህን ማክበር። ክብርህ እንደ ደመና ሰማያትን ሸፍኗል፣ ኦ፣ ሰማያትን ሸፍኗል። ምስጋና ለዘላለም ለስምህ ይገባል፣ ኦ፣ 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 ይገባል፣ ኦ። ሃሌሉያ።
ወንድማችን ናቲ ቤተሰቦች፣ እግዚአብሔር ይመስገን። ቤተሰቦች ሁላችሁ እግዚአብሔር ኦንላይን ዮናታን ቤተሰቦች ሁላችሁ ኦንላይን እየተከታተላችሁ ያላችሁ ቅዱሳን፣ የዚች ቤተ ክርስቲያን ቅዱሳን፣ እንዲሁ በመላው ዓለም ኢትዮጵያንም ጨምሮ እየተከታተላችሁ ያላችሁ ሁሉ ለነኚህ ሙሽሮች ክብር፣ እግዚአብሔር ስሙ ይባረክ። እግዚአብሔር ለዚህ ክብር ቀን ስላበቃቸው ሁላችንም አንድ ጊዜ እስቲ በጭብጨባ ለጌታ ክብር እንሰጣለን። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ይመስገን። ጌታ እግዚአብሔር ይመስገን። በእርግጥ የተለዩ ቀኖች የምናስታውሳቸው ቀኖች ቢሆኑ በእነኚህ ቀኖች ውስጥ ደግሞ እንዲህ አይነት የተባረከና እግዚአብሔር የቀደሰውን ጋብቻ በማድረጋቸው በጣም ደስተኞች ነን። እግዚአብሔር የተባረከና የተመሰገነ ይሁን። የቤተ ክርስቲያናችን ቅዱሳን በእርግጥ በቤታችሁ ሆናችሁ ይህንን እንደምትከታተሉ እናውቃለን። እዚህ ቤተ ክርስቲያናችን በቁጥር ስምንት ሆነን ነው እዚህ እያመለክን ያለነው።
ነገር ግን መላእክቶች ሁሉ ደግሞ ከኛ ጋር አሉ። የእግዚአብሔር መንፈስ ከኛ ጋር አለ። እግዚአብሔር አምላካችን የተባረከ ይሁን። ደግሞም ቅዱሳን ሁሉ ደግሞ በአካልም ብንራራቅ አብራችሁን ከዚህ ከሙሽሮች ጋር አብረን እናመልካለን ማለት ነው። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። ክብር ለእርሱ ይሁን። ይሄ የተባረከ ቀን ነው። የተወደደ ቀን ነው። ለሙሽሮች የሚያስታውሱት ቀን ነው። እግዚአብሔር ይመስገን። ጌታ እንዲከብር ደግሞ ብዙ ጉዞ ተጉዘው እቺን ቀን ደርሰዋል። በሕይወታቸው በራሳቸው በብዙ መስመር ሄደው ውጣ ውረዶች፣ ግን እግዚአብሔር ለከበረ ለዚች ቀን አብቅቷቸዋል። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። የአምልኮ የሚያስመልኩን ቅዱሳን በመካከላችን አይታችኋቸዋል። ከኔ ጋራም ደግሞ እዚህ ጋር አብሮ አለ ወንድማችን ዶክተር ደሬ እና በመካከላችን አለ። ስለዚህ ከእሱ ጋራ የሰርጉን ስነ ስርዓት እናስፈጽማለን ቆይተን። እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። ደግሜ እንኳን ደስ አላችሁ። እግዚአብሔር ይመስገን። የጌታን ቃል እንካፈልና የሰርጉን ስነ ስርዓት አብረን እናደርጋለን ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ዘፍጥረት 2:24 ላይ የጌታ ቃል እንዲህ ይላል። ዘፍጥረት 2 ምዕራፍ 2 ቁጥር 24 ላይ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ ይላል። የጌታ ቃል እንደሱ ነው የሚለው። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። እግዚአብሔር አምላካችንና አባታችን የተመሰገነና የተባረከ ይሁን። ሰው እናትና አባቱን የሚተውበት፣ ከሚስቱም ጋር የሚጣበቅበት፣ ከዛም አንድ ሆነው የሚታዩበት ሰርግ ነው። ሰርግ ሙሽራ ሲሆን ማን ነው ጋብቻ፣ ይሄ ነው ያለው ተልእኮ። ስለዚህ እቺን ባጭሩ እናገራለሁ። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። ሁልጊዜ ወደ ትዳር የሚመጡ አማኞች፣ ወደ ትዳር የሚመጡ አማኞች፣ የሌላውን ሳይሆን በትክክል እግዚአብሔር መጀመሪያ ከውድቀት በፊት የሰራው ይህንን ነው። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ ያለው ከውድቀት በፊት ነው። እና ጋብቻ ከውድቀት በፊት የነበረ እግዚአብሔር የሰራው የተቀደሰ መልካም ነው ያለው ነው። እግዚአብሔር አምላክ ይመስገን። ስለዚህ ይተዋል ይላል። መጀመሪያ ይተዋል፣ እናትና አባቱን ይተዋል። ግንኙነት ያቋርጣል አይደለም። ግንኙነቱ እንዳለ ነው። ግንኙነታችን አይቋረጥም። ነገር ግን ይተዋል። ከሚስቱ ጋር ግን ይተባበራል፣ ይጣበቃል። ከዛም ደግሞ አንድ ስጋ ይሆናሉ። እና ይሄ አለመተው ማለት፣ አለመተው ሌላ ችግር ያመጣል። መተው ያስፈልጋል። ያው ግንኙነት ይቋረጣል ሳይሆን መተው ያለበት ነው። በጣም የሚገርም ነው። መተው ያለበት ነው። እና የግድ የምንተዋቸው ነገሮች አሉ። ዛሬ ወደዚህ ስትገቡ፣ እግዚአብሔር አምላክ ይመስገን፣ ወደዚህ ስትገቡ በተለይ ወንድማችን ዮናታን፣ በዚህ ጋም ዶክተር ኤደን የምትተዉት ነገር አለ። መተው እና ትታችሁ የምትመጡበት ነገር ነው። እና እንዳለ ይዘነው የማንመጣው ነገር ነው። ይሄኛው ትተነው የምንመጣው ነገር አለ። ከምን የተነሳ? አንድ ከመሆናችሁ የተነሳ፣ ጌታ ከሚሰጣችሁ ትዳር የተነሳ፣ ጌታ ካከበረው ትዳር የተነሳ የምትተዉት፣ ወደ ጎን የምታደርጉት እየበዛ ነው የሚሄደው። እናንተ ግን አንድ እየሆናችሁ፣ እናንተ ግን እየተጣበቃችሁ የምትሄዱበት እየበዛ ነው። በተለይ ጌታ ለሰጠን ትዳር፣ ጌታ ላከበረው ትዳር ዋጋ የምንከፍል ነው። አሁን በዚህ ዘመን ያለው የትዳር ህይወት የማይተው ህይወት ስለሆነ በጣም ብዙ ነገር ይዞ ይገባል። ነገር ግን እንደሱ አይደለም። ትተን ነው የምንገባው። ትተን በጥሰን ነው የምንሄደው። ስለዚህ ምናልባት መተው ያለው ከእናትና ከአባት ነው። ምናልባት ከዚህም እንኳን ያነሱ ነገሮች ናቸው ዛሬ ቦታ ያገኙት። እናትና አባትን ያክል፣ ያሳደጉንን ያህል እንኳን ትቶ ነው የሚለው መጽሐፍ ቅዱስ። ያንን የሚያክል ትቶ ነው የሚለው። እና ሰው ያደገበትን የለመደበትን ቤት ትቶ ወደ ትዳሩ ይገባል። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። ስለዚህ ሚስት ባሏን፣ ባልም ደግሞ ሚስቱን የሚያወዳድርበት ነገር የለም። ምናልባት ሚስት ባሏን የምታወዳድርበት ከአባቷ ጋር አይሆንም። ከዚህ በኋላ በቃ አይሆንም።
አባቷ ዝሆን ገዳይ ቢሆን፣ አንበሳ ገዳይ ቢሆን፣ የተማረ ቢሆን፣ የረቀቀ ቢሆን፣ የሀገር መሪ ቢሆን፣ በቃ ትታው ነው። ትታው ምንም reference የለውም። በቃ እዚህ ጋር ከባሏ ጋር አንድ ትሆናለች። እግዚአብሔር አምላክ ይመስገን። ባል ደግሞ ሚስቱን ይወዳታል፣ አብሯት ይሆናል። ትቶ ነው የሚመጣው። እናቱ ባለሙያ ብትሆን፣ እናቱ የታወቀች ብትሆን እና እናቱን ትቶ የሚስቱን ማንኛውንም ነገር በመቀበል፣ በመተው፣ በመቀበል ነው የሚመጣው። ስለዚህ ሚስትም ትታ ባልም ትቶ ይመጣል። ምንም ቢሆን ማለት ነው። ትተን ነው የምንመጣው እና አለመተው አስቸጋሪ ነው። ይሄም principle የመጀመሪያው ዋናው መርህ ነው። መተው ብቻ አይደለም፣ ደግሞ ሁለተኛው ይተባበራል ወይም ይጣበቃል የሚል ቃል አለ። እግዚአብሔር አምላክ የተመሰገነ ይሁን። ያው እንደምታውቁት እግዚአብሔር ከሔዋን የሰራው እንዴት ነው? አንዲት አጥንት አውጥቶ ከጎኑ አውጥቶ፣ ከጎኑ አውጥቶ፣ ከጎኑ ነው ያወጣው። ከላይ አላወጣም፣ ከታች አላወጣም፣ ከጎን ነው ያወጣው። በቃ ከጎኑ። እና እውነተኛ ረዳት ከጎን የምትቆም እህታችን ዶክተር ኤደን ናት ለአንተ። ከዚህ በኋላ፣ ከዚህ ዘመን በኋላ ማንም ከጎንህ ቢቆም፣ ማንም ቢቆም እንደ እህታችን ከጎንህ የሚቆም የለም። ይህን በጣም አረጋግጥላለሁ። ይሄ ሲጣስ ነው ብዙ ጊዜ ትዳር የሚበላሸው፣ በጣም ውስብስብና ውጥንቅጥ ውስጥ የሚገባው። እና ከጎኑ ወስዶ እንደገና እሱን የምትመስል ሰርቶ አምጥቶ ገጠመ። እግዚአብሔር አምላክ ይመስገን። ባልና ሚስት ሁለት ስብዕና በስብዕና ቢኖራቸው ሲጣበቁ አንድ ላይ ይሆናሉ፣ ሙሉ ይሆናሉ። እግዚአብሔር ይመስገን። ዛሬ ሙሉ ወደምትሆኑበት፣ አንድ ወደምትሆኑበት እየመጣችሁ ነው ያላችሁት። እግዚአብሔር የተመሰገነ ይሁን። የሚስቱን ጉድለት የሚሞላ ባል ተገኘ ዛሬ። የባልን ጉድለት የምትሞላ እውነተኛ እህት ተገኘች እና ከራሱ አጥንት ስለተወሰደች አትጎረብጥም፣ ምንም በቃ ትመቻለች። ምናልባት አንዳንድ ጊዜ መጀመሪያ ላይ እንዲህ ሊሆን ይችላል፣ መንገጫገጭ ሊኖር ይችላል። ግን የምትመች ስለሆነች ቦታዋን ከያዘች በኋላ ትመቻለች፣ ቦታዋን ትይዛለች፣ የምትመች ትሆናለች። ከዚያም እግዚአብሔር አምላክ ይመስገን ቦታው ይይዛል ማለት ነው። እና የባሏን ጉድለትም፣ ይሄን ጉድለት ማንም አይሞላው፣ እናትና አባት አይሞላው፣ ጓደኛ አይሞላው፣ ዘመድ አይሞላው፣ ማንም አይሞላው። ያንተን ጉድለት በትክክል ልትሞላ የምትችል እህታችን፣ እህታችን ደግሞ ወንድማችን ነው። በቃ የለም ሌላ። ሙሽሮች ዛሬ ሊገባን የሚያስፈልገው እሱ ነው። አንዳንድ ጊዜ ወላጅን ይህን ጉድለት ለመሙላት ያና አይሆንም፣ አይገጥምም። ትክክለኛ የምትገጥመው እሷ ስለሆነች ነው። ዘመድን፣ ጓደኛን፣ በጣም best የምንለው friend ብለን እናመጣለን። አይገጥምም። ጎረቤት አይገጥምም። የምትገጥም እሷ ናት። እና ይሄንን መርሳት የለም። ይተባበራል፣ ይጣበቃል። እግዚአብሔር አምላክ የተመሰገነ ይሁን። ከዛ በኋላ መጨረሻው ላይ ደስ የሚለው አንድ ይሆናል፣ የማይለይ ይሆናሉ ይላል። ከተጣበቁ በኋላ መጀመሪያ ይታያል። በኋላ ግን እየቀለጡ፣ እየጠበቀ፣ እየተቀለጠ፣ እየቀለጠ፣ የወንድማችን ማንነት እየቀለጠ ወደ እህታችን፣ የእህታችን ማንነት እየቀለጠ ወደ ወንድማችን ይመጣና አንድ ይሆናል። ምንም መለየት አይቻልም። እንደውም ምን ይላሉ ብዙ ሰዎች፣ በብዙ ዓመት አብረው የኖሩ ሰዎች በመልክ እንኳን ይመሳሰላሉ ይላሉ። በቃ የሚያገኛቸው ችግርም መከራም ደስታም አንድ አይነት ስለሚሆን ብዙ ጊዜ መልክ እንኳን የመመሳሰል ነገር አለ ብለው የሚሉት ነገር አላቸው። ይቀልጠው ይሰራሉ። ብቻ ለብቻ መሆን የለም። ከዛ በኋላ የቀድሞ ማንነታቸው ይቀየራል፣ ወጥ ይሆናሉ። ስለዚህ ባል የሚለው ሚስት፣ ሚስት የምትለው ባል ይሆናል። በቃ አንድ ይሆናሉ። እግዚአብሔር ይመስገን። የሐሳብ፣ የስሜት፣ የመንፈስ፣ የአመለካከት፣ የልብ፣ በቃ ጠቅላላ አንድ ማለት የባልና የሚስት ነው። ይሄ መጽሐፍ ቅዱስ የሚለው ነው። ከዚህ ልንወጣ አንችልም። እግዚአብሔር የተመሰገነ ይሁን። ስለዚህ ቅድም እንዳልኳችሁ እግዚአብሔር አንድ አርጓታል፣ አንድ ያረጋችኋል ዛሬ። ስለዚህ ትታችኋል፣ ተጣብቃችኋል። ከዛም ስናያችሁ ሁልጊዜ ማን ጊዜም የትም ስናያችሁ ወንድማችንን ስናይ እህታችንን፣ እህታችንን ስናይ ወንድማችን፣ ወንድማችንን ዮናታንን ባየን ቁጥር ወዲያው አይምሯችንም ልቦናችንም ውስጣችንም ዶክተር ኤደን ናት የምትመጣብን። በቃ በቃ ከዚህ ቀን በኋላ እሷ ናት የምትመጣብን። ዶክተር ኤደንን ባየን ቁጥር፣ ሁልጊዜ ባየን ቁጥር ወንድማችን ዮናታን ሁልጊዜ በውስጣችን አለ፣ ይኖራል። ምክንያቱም አንድ ስለሆናችሁ፣ አንድ ሆናችሁ ስለምትኖሩ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እርስ በርሳችሁ አንድ ትሆናላችሁ። ህመማችሁን አብራችሁ፣ ደስታችሁን አብራችሁ፣ ስጋታችሁን አብራችሁ፣ ድካም ብርታታችሁን አብራችሁ የምትካፈሉት እናንተ ናችሁ። ከዚህ በኋላ በአንድ ዓላማ፣ በአንድ ውጤት፣ በአንድ ግስጋሴ፣ በአንድ በቃ አንድ ላይ የምትሄዱ ናችሁ። እግዚአብሔር አምላክ የተመሰገነ ይሁን። መጽሐፍ ቅዱስ ቁጥር 25 ላይ የሚገርም ነገር ደግሞ ጨምሮ ይናገራል። ራቁታቸውን ነበሩ፣ አይተፋፈሩም ነበር ይላል። የማይተፋፈሩበት ህይወት፣ አብሮ የሚሆኑበት ህይወት፣ በቃ ምንም የሌላው ራቁትነት የማይታየው ህይወት የጋብቻ ህይወት ነው። የሌላው ራቁትነት፣ የወንድማችን ዮናታን ራቁትነት ምንም በቃ ራቁቱን እንደሆነ እንኳን በቃ የማይታይበት ነው፣ የማይተፋፈሩበት ነው። እኛ ነገራችንን ለመናገር ለሌላ ሰው ስጋት አለን፣ ድፍረት የለንም፣ ብዙ ነገር አለ። ግን ቀጥታ ቀጥታ ከዛሬ ቀን ጀምሮ ዶክተር ኤደን ማንኛውንም የሚሰማትን ይሁን የሚሆንባትን ይሁን የሚያልፍባትን ቀጥታ ለወንድማችን ዮናታን የመናገር አቅምና ኃይል ነው ጉልበት ዛሬ የሚጨመረው። ወንድማችን ዮናታንም እንዲሁ ለጓደኞቹን የማይነግረውን፣ ለቤተሰቦቹ እንኳን የማይነግረውን፣ ለማንም ማጫወት እንኳን የማይችለውን የውስጡን ማጫወት፣ መናገር፣ ማወጅ የሚችለው ለእህታችን ብቻ ነው። ይሄ አንድነት ነው። ዛሬ ይሆናል እና አንድ ትሆናላችሁ፣ በአንድነት ይሆናል ይላል መጽሐፍ ቅዱስ። በዚህ ወጥነት እንድንሄድ ይላል እና በዚህ ላይ አንድ ነገር ልጨምር። እንደ ባልና ሚስት ፍቅር ልዩ ፍቅር ደግሞ የለም። እኛ ዛሬ ወንድማችን ዮናታን ኖሮ ኖሮ ብዙ ሴቶች ያውቃል እኮ፣ ብዙ እህቶች ያውቃል እኮ። ነገር ግን ከእህቶች ሁሉ የምትበልጥን እህት ልዩ ፍቅር ስላለው እህታችንን ዛሬ ዶክተር ኤደንን ወሰዳት። እንዲሁም ዶክተር ኤደን ብዙ ወንድሞች ብዙ ሰዎች ብታቅም ከሺዎች ከሚሊዮኖች ቢሊዮኖች እንኳ በዓለም ላይ ቢኖሩ ነገር ግን ለሱ የተለየ ፍቅር ስላላት ከወንድማችን ጋር ሆናለች። በቃ ይሄ ነው ልዩ ፍቅር ነው። ያ ፍቅር ነው። በቃ የተለየ ነው። ዳዊት እንኳን ስለ ዮናታን ሲናገር በጣም የወደው ስለነበረ ዮናታንን ሲናገር ምን አለው? ዮናታን የምወደው ነው፣ ከሴት የበለጠ ፍቅር የለው እና በቃ ልዩ ነው ማለት ነው። የባልና የሚስት ፍቅር እና እውነተኛ ፍቅር ነው። በዓለም ላይ ዝም ብሎ ስሜታዊ ፍቅር አለ በዓለም ላይ። ይሄ ግን እንደሱ አይነት አይደለም። ይሄኛው ፍቅር ይሄ በአካላዊ በውጫዊ የሆነ ፍቅር አለ። ይሄ ግን ከዛ የበለጠ ነው። Logical የሆነ ደግሞ ፍቅር አለ። እንዲሁ ለምሳሌ በሀገር ልጅነት፣ እንደው በወንዜ ልጅነት፣ እንደው በተመሳሳይ ቀለም፣ ዘር፣ ትምህርት፣ የትምህርት ደረጃ status አይደለም። እሱም አይደለም። ይሄ ልዩ ፍቅር ነው። ከዛም የባሰ ፍቅር ነው ያለው ይሄ ፍቅር። ይሄ ፍቅር እና በዝና መውደድ አለ፣ በከበሬታ አለ። ዝናን ወደው ከበሬታ በዚህ የሚያመጣ እኮ ፍቅር አለ። No፣ ከዚህም የባሰ ነው። የተለየ ፍቅር ነው ይሄ ፍቅር። ይሄ ፍቅር የማይላቀቁት ፍቅር ነው። አብሮ ዘላቂ የሆነ ፍቅር ነው። መስዋዕትነት የሚከፍል ፍቅር ነው። መስዋዕትነት የሚከፍል ፍቅር ነው። ቁርጠኛነት ያለው ፍቅር ነው። የማይሰለች እውነተኛ ፍቅር ነው። መግባባት መዋሃድ ያለበት ፍቅር ነው። ፍርሃት የሌለው ፍቅር እውነተኛ የባልና የሚስት ፍቅር ነው። አንድ ምሳሌ ከነገርኳችሁ በኋላ መንፈሳዊ ምክር መክሬ ነው የምጨርሰው። ብዙ አላረዝምም እና ሁለቱም ኮሌጅ ውስጥ የሆኑ ታሪኮች ናቸው። አንዱ ያልተጋቡ ሰዎች ናቸው። አንዱ ግን የተጋቡ ሰዎች ናቸው። እና ያልተጋቡ ሁለት የኮሌጅ ተማሪዎች ይዋደዳሉ እና በጣም ተዋደው አብረው ይኖሩ ነበር። ማነው አብረው በጓደኝነት ተሳስረው ይኖሩ ነበር። እና በኋላ ያቺ የኮሌጅ ተማሪ እሱም እሷም በቃ በጣም በትልቅ ፍቅር ያሉ ነበረና ፎቶ ላከችለት። የእሷን ፎቶ የእሱን ፎቶ አላቸው። እና ስትልክለት ከጀርባው ላይ የጻፈችውን ማስታወሻ ነው የምነግራችሁ። ምን ብላ ጻፈች? የምወድህ ቶም፣ ቶም ነው የሚባለው። የምወድህ ቶም፣ ከልቤ እወድሃለሁ፣ ከልቤ እወድሃለሁ፣ ለዘላለም ያንተው ነኝ አለችው። ቶም፣ ለዘላለም ደግሞ ያንተው ነኝ። ግን በኋላ እዛ ፎቶ ላይ NB አለችና ማስታወሻ አለችና ምን አለችው መሰላችሁ? የኔና ያንተ ግንኙነት በድንገት የሚቋረጥ ቢሆን አለችው፣ በድንገት የሚቋረጥ ቢሆን ፎቶዬን በአድራሻዬ እንድትልክልኝ እጠይቅሃለሁ አለችው። ይህ ምን አይነት ፍቅር ነው? ፎቶውን የሚያክል ፎቶ የላክልኝ የሚል ነው። ሌላን ደግሞ የኮሌጅ አስተማሪ ደግሞ ያለውን እና ከሚስቱ ጋር የኖረውን ሰው ደግሞ ታሪክ ልንገራችሁ። ይሄ የኮሌጅ አስተማሪ በጣም ለረጅም ዘመን ኮሌጅ ውስጥ ሲያስተምር ቆይቶ ሚስቱ በጠና ታመመች። ህመሟ በጣም ይሄ ራሷን የማታውቅበት ነው። ራሱን ሰው የማያውቅበት በሽታ አለ አይደለም? እንደሱ ነው የታመመችው። እና ታመመች፣ በጠና ታመመች። እና እውነተኛ ታሪክ፣ ረዘም ላለ ጊዜ ታመመች፣ ዘለግ ላለ ጊዜ ታመመች። እና ስትታመም በሽታው በቃ እንደማይድን እየሆነ በኋላ ሐኪሞቹ ጠሩትና በሽታው አይድንም እና እሷም ራሷን ልታቅ አትችልም። ስለዚህ በእንዲህ አይነት ሁኔታ ነው የሚቀጥለው አሉት። በኋላ ይህንን ሲሰሙ ዩኒቨርሲቲ፣ እሱ ተመራማሪ ነው፣ እዛ የሚያስተምር ፕሮፌሰር ነው። እና በኋላ ሰዎች መጡና አንድ ጥያቄ ጠየቁት። አንተ ተመራማሪ ነህ፣ አንተ የታወክ ሰው ነህ። እሷን ለማስታመም ይህን ጊዜ ሰጥተሃታል፣ ረጅም ጊዜ ሰጥተሃታል። ግን ራሷን የማታቅ ሴት ናት አሁን ሆናለች። ስለዚህ ወደዛው care የሚያደርጉበት ሆስፒታል እና እንክብካቤ ወደሚደረግባት አስገባትና አንተ ወደምትሰራበት ዩኒቨርሲቲ ተመለስ አሉት። የእሱ መልስ እንዲህ የሚል ነው። እሷ አሁን እኔን አታቀኝም፣ እኔ የማደርግላትም እርዳታም አይገባትም። ይህንን እርዳታ ሌሎች ሊያደርጉላት ይችሉ ይሆናል። ባለቤቴን ግን እኔ አውቃታለሁ አለ። አሁን ችግሩ እኔ ባለቤቴን አውቃታለሁ። ባለቤቴን ስለማውቃት ባለቤቴ ባታቀኝም በደህናው ጊዜ ባለቤቴን ስለምታቀኝ እኔም ስለማውቃት ይሄንን አይምሮዬን ትቼ ትቼ ጥዬ ወደ እናንተ ምርምር ልመጣ አልችልም ብሎ እስከ መጨረሻ፣ እስከ ሕይወቷ መጨረሻ አስታመማት። ቁርጥ የተወሰነ የቆረጠ ፍቅር በባልና በሚስት መካከል ያለ ፍቅር ለማለት ፈልጌ ነው። ስለዚህ እውነት ነው፣ ባልና ሚስት ያላቸው ፍቅር የጸና ፍቅር ነው። እነኚህን ጥቂት ምክሮች ልምከራችሁ። ከሁሉ አስቀድማችሁ፣ ከሁሉ አስቀድማችሁ ወንድሜ ዮናታንና እህታችን ዶክተር ኤደን መክራችሁ ከእግዚአብሔር ጋር ያለውን ግንኙነታችሁ በቤታችሁ የጠበቀ ይሁን። ይሄ መንፈሳዊ ሕይወታችሁ በፍጹም አይመታ። መርከባችሁ ላይ ሁልጊዜ ጌታ ኢየሱስ ክርስቶስ አብሮ መኖሩን በቤታችሁ ውስጥ አረጋግጡ። በጻድቅ ቤት ብዙ ኃይል አለ ይላል። ወደፊት በልጆቻችሁ ሁሉ፣ በዘራችሁ ሁሉ የሚያልፍ ትልቁ ነገር አብራችሁ መጸለያችሁ፣ አብራችሁ ማንበባችሁ ነው። ይሄ የትዳራችሁ የመጀመሪያ ዋና ምሰሶ የሚያቆመው የጌታ ነገር አብሯችሁ ካለ ነው። መጽሐፍ ቅዱስ እንዲህ ይላል፣ በሶስት የተገመደ ገመድ ፈጥኖ አይበጠስም ይላል። ዮኒ፣ እንደገና ዶክተር ኤደን፣ ጌታ ኢየሱስ ተጨምሮበት የተገመደ ገመድ የመከራችሁት ምክር አይወድቅም። ሁለታችሁ ተስማምታችሁ የጸለያችሁ ጸሎት እግዚአብሔር ይሰማዋል። እናንተ ሳትስማሙ እንኳን አይሆንም። ከተስማማችሁ ግን ሁለቱ ይሆናል፣ ይሆናል፣ ይሆናል። ይሄ ትዳራችሁ በቤተሰባችሁ ላይ የማይታይም የሚታይም በረከት አለው። አንዳንዱ የሚታይ ነው በግልጽ፣ አንዳንዱ በውስጥ የማይታይ በረከት ነው። ሁልጊዜ አብሯችሁ ተከትሏችሁ የሚሄድ በረከት ነው። እግዚአብሔርን አስቀድሙት። እና ሁለተኛ የምመክራችሁ በጋራ መንፈስ ቅዱስ ለጋራም ለእያንዳንዳችሁ በተናጠል የሰጣችሁን ድርሻ አታዛቡት፣ አትተውት፣ አድርጉት። ባል ሚስቱን ይውደዳት ካለ በዘመን ሁሉ የምትወዳት እህታችን ናት። በቃ ከማንም ይበልጣል። አንተ ለእሷ ያላት ፍቅር በምንም ምንም ሊገባበት አይችልም። እንደውም ክርስቶስ ማንን እንደወደዳት፣ ቤተ ክርስቲያንን ምን ያህል ነው የወደዳት? ሞቶ ሞቶ ነው የወደዳት። ያን ያክል ሚስትህን ውደዳት። ሚስት ደግሞ ትታዘዘው፣ ትገዛለት ይሌለ። በቃ ይሄ የህይወትሽ principle አድርጊ። በቃ እሱን በማድረግሽ ቤትሽ ሁልጊዜ የከበረ የከበደ እግዚአብሔር ያለበት ያደርገዋል እንጂ በፍጹም ራስ ነው። አንቺ ደግሞ በቃ አብረሽው ያለሽ ነሽ። በቃ ይሄንን የምታደርጉ ከሆነ በፍጹም ካልተዛባ ቦታው እግዚአብሔር እያከበራችሁ እያደመቃችሁ ነው የሚሄደው። ክብርሽ ነው እሱ። ብዙ ሰዎች እኔ ለ20 ዓመት ከዛም በላይ አሁን ምናልባት ደግሞ 30 ዓመት ያየኋቸው አሉ። አገላብጠው የሄዱ ሰዎች ሁሉ መጨረሻቸው ምን እንደሆነ አይቻለሁ። አናገላብጠው position ኑ ልክ እንደዛ እንደሚለው እንሂድ። ቤተ ክርስቲያን ለክርስቶስ እንደምትገዛ አንቺም ተገዥለት። ይሄ መልካም ነው፣ መልካም ነው።
እግዚአብሔር ይረዳሻል። እግዚአብሔር ይባረክ። ሌላው ሶስተኛ የማነሳው ሐሳብ በሰውም ፊት ይሁን ለብቻችሁ ይሁን እርስ በርሳችሁ ሁልጊዜ ተከባበሩ። አንተ ያላከበርካትን ማንም ይህን ያክል ሊያከብራት አይችልም። ይህን ያክል አክብራት። አንቺም ባለቤትሽን በፍጹም አክብሪው። ይሄ መከባበር በግልም አንዳንድ ሰዎች ሰው ፊት ያከብራሉ፣ ለብቻቸው ግን አያከብሩም። በቃ ይሄ እርስ በርስ ተመካከሩ፣ ተደማመጡ፣ ተሰማሙ። በቃ ሁሉ ነገር ይሄ ካለ ስትከባበሩ፣ እንደውም እኛ እናንተ መከባበራችሁን አይተን እያከበርናችሁ እንሄዳለን። ምን ይባላል ታውቃላችሁ? ባለቤቱ ያቀለለውን አሞሌ ማንም አይቀበለውም ይላል። እና ማንን አቅልሎ ማን ሊያከብርለት ይችላል? ባለቤቱን ያከበረ ሁልጊዜ በቃ ማክበር፣ መከባበር፣ እሱ አይለያችሁ። እርስ በርስ ይቅር ተባባሉ። ሌላ ሁልጊዜ እሱ first aid ይሄ kit የለም ይዛችሁትም በቃ እሱ ማለት ነው። አንድ ዶክተር ሲናገር ሰምቼዋለሁ። አንድ አሜሪካዊ መጥቶ ለማስተማር አዲስ አበባ እንደዛ ብሏል። እኔና ባለቤቴ 5 minutes የምትባል ስብሰባ አለችን ይላል። 3 ደቂቃ የተበደለ ይናገራል። 2 ደቂቃ ወይም 3 ደቂቃ ይናገራል። መልስ 1 ደቂቃ ይሰጣል። Solution 1 ደቂቃ ሰጠን። 5 minutes ስብሰባ አለ ስንል ሁላችን እንገባለን አለ። 5 minutes ስብሰባ አለ። ባለቤቴ ታውቃለች፣ እኔ አውቃለሁ። የተበደለ ወዲያው እያወራረን ነው እንሄዳለን አለ። የትዳር የተሸናፊዎች እንጂ የአሸናፊዎች አይደለችም ትዳር። የሚገርማችሁ ይሄ የጉልበተኞች አይደለችም። ትዳር መሸነፍም ነው። ይቅርታ በግንኙነታችን ላይ የትኛውንም የሚቃጣ የጠላት ኃይል መመከቻው ይቅርታ ነው። በቃ ይቅርታ ይዘጋል። ይቅርታ ሁሌ በሕይወታችሁ አይጥፋ። ፍቅር ሁሌ በቤታችሁ አይጥፋ። ቤታችሁን የመግባቢያ፣ የመደሰቻ፣ የመሳቂያ ቤት ገነት አርጉት እንጂ የመጨቃጨቂያ አታርጉት። በቃ ይሄ ገነት አርጉት። ይሄንን እግዚአብሔር የሰጣችሁን ቸርነት አርጉት እና እያጠቃለልኩ ነኝ። እና ሌላው አንዱ የተለያየ ልማድ አለን። አሁን ስንገባ ልማዳችን የተለያየ ነው። እህታችን የለመደችው ከቤቷም ልማድ አለ፣ በራሷ የያዘችው ልማድ አለ፣ ብዙ ልማድ አለ። ግን ከነ ልማዳችን እርስ በርስ ተቀባብለን ባንዴ አይደለም፣ መጥፎና አፍራሽ እስካልሆነ ድረስ ልማዶቻችን እርስ በርስ ተቀባብለን እየሄድን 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 እንስተካከላለን። ልማዶቻችንን ግን ለማስጣል ብለን አምባጓሮ፣ ከፍተኛ አምባጓሮ አንግባ። እና ሌላውን መክራችሁ ለሁለታችሁም ያለው የጋራ ዘመዶች አሉ። በዚህም በዚህም የጋራ ዘመዶቻችሁን እኩል እየተነጋገራችሁ solution እየሰጣችሁ ሂዱ። እኩል እየተነጋገራችሁ አንተ ብቻ ወይም እሷ ብቻ የምታይበት የለም፣ መሆን የለበትም። ሁለታችሁ እኩል የምታዩበት እየተመካከራችሁ እንዲሆን፣ በተናጠል የምታደርጉት ጥሩ አይደለም። መቼውንም በዘመናችሁ አታርጉት። በጋራ የቤተሰብን ጉዳይ በጋራ፣ የእናት የአባት ጉዳይ ከዚህ በኋላ በጋራ ነው የሚታየው። በፍጹም በተናጠል አይታይም። በተናጠል ገንዘብ አይላክም። በተናጠል አይሰጥም። በተናጠል በፊት ለፊት በፀሐይ በአደባባይ ነው የሚደረገው ሁሉ ነገር። በጣም ደስተኛ ያደርጋችኋል። ይሄ በጣም እርግጠኛ ነኝ። ሌላ እየጨረስኩኝ ነው። የወር ገቢያችሁን ሁላችሁ ሁልጊዜ ገንዘብ አስተዳደር ላይ በደንብ አድርጋችሁ አብራችሁ አድርጉት። ይሄ western ኡን ዓለም አበጣብጦታል፣ ያው እንደምታውቁት ነው። እና ገንዘባችሁ አያያዛችሁ ተስማምታችሁ ገንዘባችሁ ላይ ወስኑ። ምክንያቱም ጌታ ኢየሱስ ክርስቶስ አንድም ጊዜ ራሱን ከምንም ጋር አላወዳደርም፣ ከገንዘብ ጋር ግን አወዳድሯል። ለእኔና ለገንዘብ እንዴ ከማን ጋር አወዳደረ ኢየሱስ ክርስቶስ? ገንዘብ ከባድ ነው። ስለዚህ ቤተሰብን፣ ሕይወትን፣ ትዳርን የሚያነቃንቅ ስለሆነ ገንዘብ አያያዛችሁን ተመካከራችሁ አድርጉ። እዚሁ ላይ ግን እመክራችሁ ከጠዋቱ የእግዚአብሔርን ለእግዚአብሔር የእናንተን ለእናንተ አድርጉ። ይሄ በረከት ተከትሏችሁ ይሄዳል። በፍጹም እንደማትጎሉ አውቃለሁ። የእግዚአብሔርን ድርሻ አትከልክሉት፣ ቤታችሁ ይባረካል። አብራችሁ ሁኑ። የመጨረሻ ምክሬ አብራችሁ ሁኑ። ሁልጊዜ ስትታዩ አብራችሁ ሁኑ። ሰው ለመጠየቅ አብራችሁ፣ ለመሄድ ለመዝናናት አብራችሁ፣ ለመውጣት ለመግባት አብራችሁ። በተናጠል ከቅድም ብዬ አንድ ሆናችኋል አትሁኑ። አብራችሁ እኛ ይሄ የሚያያችሁ ይደነቃል፣ ይደሰታል፣ ይገረማል። አብራችሁ በቃ ሁሌ አብራችሁ አብራችሁ። እግዚአብሔር ይመስገን። እስከ መጨረሻው አብሮነት ይስጣችሁ። እግዚአብሔር የተባረከና የተመሰገነ ይሁን። ምክሬ ይሄ ነው። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ አንድም ስጋ ይሆናሉ።
ዛሬ እግዚአብሔር ፈቅዶና ወስኖ አንድ ስጋ የምትሆኑበት ሆኗል ይሆናል ማለት ነው። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። ክብር ለኢየሱስ ክርስቶስ ይሁን። እዚሁ ላይ የቃሉን ጊዜ ጨርሳለሁ። በዚሁ በቀጥታ ወደ የጋብቻ ስነ ስርዓት ነው የምንሄደው። የቃል ኪዳን ስነ ስርዓቱ ነው የምንሄደው። የቃል ኪዳን ስነ ስርዓቱን ከጨረስን በኋላም አብረን እንዘምራለን፣ አብረን እናመልካለን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ አሁን ሙሽሮችን ጋብዛቸዋለሁ ወደ መድረክ እንዲመጡ። ወደ መድረክ ይመጡና እዚህ አብረን ቃል ኪዳን እንፈጽማለን። ከዛ ከተመለሱ በኋላ እኔና የቤተ ክርስቲያናችን ሽማግሌ እንጸልይላቸዋለን። እንደዛ ነው የሚሆነው። ስለዚህ መጀመሪያ የተከበራችሁ ወንድማችን ዮናታን፣ ዶክተር ኤደን ወደዚህ ትመጣላችሁ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እዚህ ያለን ቅዱሳን ቆመን የጋብቻ ስነ ስርዓት ምስክሮች ሆነን እናስፈጽማለን። እግዚአብሔር አምላክ የተባረከ ይሁን። እዚህ የተገኘን በመስመርም ላይ ያላችሁ ቅዱሳን ይሄንን ስነ ስርዓት የምትከታተሉ የወንድማችንንና የእህታችንን የከበረ እና የተቀደሰ ጋብቻ ምስክሮች ሆናችሁ እዚህ ምስክሮች ነን። በእግዚአብሔርና በሰው ፊት ምስክሮች ስለምንሆን ነው እና እግዚአብሔር የተመሰገነ ይሁን። ዛሬ በኦንላይንም ያላችሁ እንዲሁም እዚህ በአካል የተገኘን እድምተኞች በሙሉ ዛሬ የወንድማችን የአቶ ዮናታን ከበደና የእህታችን ዶክተር ኤደን አለምነህ የተቀደሰ ጋብቻ አንድ ስለሚሆኑ እዚህ ተገኝተናል። እኔ ከእግዚአብሔርና ከቤተ ክርስቲያን ከተቀበልኩ ስልጣን መሰረት በቃል ኪዳን ላስተሳስራችሁ በእግዚአብሔርና በዚህ ሕዝብ ፊት ቆሜያለሁ። አሁን መጀመሪያ ሙሽራውን፣ ወንድ ሙሽራውን የምጠይቅበት ጊዜ ይሆናል። መጀመሪያ ዮናታንን እጠይቃለሁ። አቶ ዮናታን ከበደ፣ ከጎንህ የቆመችውን ዶክተር ኤደን አለምነህን የቃል ኪዳን ሚስትህ አድርገህ ስትወስዳት እንደ እግዚአብሔር ቃል በደስታም ሆነ በሐዘን፣ በማግኘትም ሆነ በማጣት፣ በጤንነትም ሆነ በሕመም ጊዜ እያፈቀርካትና እየተንከባከብካት ታማኝና አፍቃሪ ባል ልትሆናት በዚህ በእግዚአብሔርና በዚህ ጉባኤ በመስመርም ላይ በሚከታተሉ ሁሉ ቅዱሳን ፊት ቃል ትገባለህን?
አዎን፣ ቃል እገባለሁ።
ጌታ ይባረክ። እናጨበጭባለን። አሁን ቀጥሎ ሙሽሪትን እጠይቃታለሁ። ዶክተር ኤደን አለምነህ፣ ከጎንሽ የቆመውን አቶ ዮናታን ከበደን የቃል ኪዳን ባልሽ አድርገሽ ስትወስጂው እንደ እግዚአብሔር ቃል በደስታም ሆነ በሐዘን፣ በማግኘትም ሆነ በማጣት፣ በጤንነትም ሆነ በሕመም ጊዜ እያፈቀርሽውና እየተንከባከብሽው ታማኝና አፍቃሪ ሚስት ልትሆኚው በእግዚአብሔርና በዚህ ጉባኤ ፊት ቃል ትገቢያለሽን?
አዎን፣ ቃል እገባለሁ።
ጌታ ይባረክ። ሁላችንም እናጨበጭባለን። አሁን ቀጥሎ የቀለበት ልውውጥ ስነ ስርዓት የሚደረግበት ጊዜ ነው። እግዚአብሔር አምላካችን ስሙ የተባረከ ይሁን። አሁን መጀመሪያ ወንድ ሙሽራው ነው የሚያደርገው። ከዛም በኋላ ደግሞ ሴት ሙሽሪት ታደርጋለች። ስለዚህ መጀመሪያ ይሄንን ቃል ከገባ በኋላ በዛ መሰረት ይሄንን ያደርጋል ማለት ነው። ይችን ነገር መጀመሪያ ወንድ ሙሽራ ቃል ኪዳን ይገባና የቀለበቱን ምልክት ይሰጣታል ማለት ነው። እኔ ዮናታን ከበደ፣
እኔ ዮናታን ከበደ፣
አንቺን ዶክተር ኤደን አለምነህን፣
አንቺን ዶክተር ኤደን አለምነህን፣
በሕይወት እስካለን ድረስ፣
በሕይወት እስካለን ድረስ፣
ልወድሽና ታማኝ ባል ልሆንሽ፣
ልወድሽና ታማኝ ባል ልሆንሽ፣
ቃል እገባለሁ።
ቃል እገባለሁ።
ለዚህም ቃል ኪዳን፣
ለዚህም ቃል ኪዳን
ምልክት እንዲሆን፣
ምልክት እንዲሆን፣
ይህን ቀለበት እሰጥሻለሁ።
ይህንን ቀለበት እሰጥሻለሁ።
ሙሽራው ቀለበቱን ይሰጣታል። አሁን ደግሞ የሙሽሪት ተራ ይሆናል። እኔ ዶክተር ኤደን አለምነህ፣
እኔ ዶክተር ኤደን አለምነህ፣
አንተን ዮናታን ከበደን፣
አንተ ዮናታን ከበደን፣
በሕይወት እስካለን ድረስ፣
በሕይወት እስካለን ድረስ፣
ልወድህና ታማኝ ሚስት ልሆንህ፣
ልወድህና ታማኝ ሚስት ልሆንህ፣
ቃል እገባለሁ።
ቃል እገባለሁ።
ለዚህም ቃል ኪዳን፣
ለዚህም ቃል ኪዳን
ምልክት እንዲሆንህ፣ ይህን ቀለበት እሰጥሃለሁ።
ምልክት እንዲሆንህ፣ ይህን ቀለበት እሰጥሃለሁ።
አሁን ሙሽሪት ቀለበት ትሰጠዋለች ለሙሽራው። ጌታ ይባረክ። እግዚአብሔር አምላካችን የተባረከ እና የተመሰገነ ይሁን። እኔ ከእግዚአብሔርና ከቤተ ክርስቲያን በተቀበልኩ ስልጣን መሰረት ከአሁን ሰዓት ጀምሮ በቃል ኪዳን የተጋባችሁ ባልና ሚስት መሆናችሁን በአብ፣ በወልድ፣ በመንፈስ ቅዱስ ስም አጸናለሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተባረከ ይሁን። ከዛሬ ቀን ጀምሮ ወንድማችን ዮናታንና እህታችን ዶክተር ኤደን ባልና ሚስት እንዲሆኑ ከቤተ ክርስቲያን ከተሰጠኝ ስልጣን የተነሳ ባልና ሚስት እንዲሆኑ እግዚአብሔር ስሙ ይባረክ፣ አጸናለሁ። እግዚአብሔር አምላካችን የተባረከ ይሁን። ክብር ለኢየሱስ ክርስቶስ ይሁን። አሁን ጌታ የተባረከ ይሁን። መጀመሪያ አሁን አንድ መሆናቸውን፣ ያው ዛሬ በዚህ ቀለበት በመለዋወጥ አንድ መሆናቸውን፣ ባልና ሚስት መሆናቸውን አረጋግጠዋል። እዚህ ፊት ለፊታችን የምናየውን ሻማ ይሄ physically ለማሳየት ነው። በፊት የየራሳቸውን ሻማ የየራሳቸውን ሕይወት ይኖሩ ነበረ። ነገር ግን ዛሬ የየራሳቸውን ሕይወትና ኑሮ አጥፍተው የጋራ አንድ ላይ የሚኖሩበትን በጋራ ያበሩና የራሳቸውን ሻማ ያበራሉ፣ ያጠፋሉ። የራሳቸውን አጥፍተው የጋራቸውን አንድ ላይ ይይዙልናል። ይሄን ካየን በኋላ ቀጥሎ አብረን ከቤተ ክርስቲያን መሪ ጋር እንጸልያለን። እግዚአብሔር የተባረከ ይሁን። ይሄንን አብረው ያደርጋሉ ማለት ነው። በጋራ እኩል ያበሩታል። ጌታ ይባርካችሁ። ብድግ ታደርጉት ትንሽ። አዎ። ጌታ ይባረክ። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። አሁን በዚህ ከጨረስን በኋላ መጀመሪያ ለእነርሱ እንጸልይላቸዋለን። ከጸለይን በኋላ ይህንን የጋብቻ የስነ ስርዓት ወረቀት እንሰጣቸዋለን። እግዚአብሔር አምላክ የተባረከ ይሁን። ወደ ከበረው ስፍራችሁ ትሄዳላችሁ። ከዛ አብረን እንጸልይላቸዋለን። ከቤተ ክርስቲያናችን መሪ ጋራ አብረን እንጸልይላቸዋለን። እዚህ ይንበረከካሉ። ትንሽ ተንበርክከው እንጸልይላቸዋለን። እግዚአብሔር የተባረከ ይሁን። ከቤተ ክርስቲያናችን ሽማግሌ ጋር አብረን ይህንን ትዳር እግዚአብሔር እንዲያጸናው፣ እንዲባርከው፣ በዚህ በረከት ደግሞ እኛም ቤተ ክርስቲያንም የተባረከች እንድትሆን አብረን እንጸልያለን። አሜን፣ አሜን።
የሰማይና የምድር ጌታ እግዚአብሔር አምላካችን ሆይ፣ በኢየሱስ ክርስቶስ ስም እናመሰግንሃለን።
አሜን።
በሰላም ሁላችንን በያለንበት ስፍራ ሁሉ ስንሆን እስከ ዛሬ ድረስ ሳትለየን ጠብቀህ ለዚህ ቀን ስላደረስከን እናመሰግንሃለን።
አሜን።
እግዚአብሔር አምላካችን ሆይ፣ በአንተ ፊትና በፊትህ ስለሆነው ስለዚህ ስርዓት ደግሞ እጅግ አድርገን እናመሰግንሃለን።
አሜን።
እኛም ምስክር ስለሆንበት፣ ወንድማችንና እህታችን ደግሞ አንድ ስለሆኑበት ስለዚህ እግዚአብሔር ሆይ ስርዓት፣ ጌታ ሆይ አንተ ስለመሰረትከው ስለዚህ ስርዓት እናመሰግንሃለን።
አሜን።
አባት ሆይ ተመስገን።
አሜን።
እግዚአብሔር አምላካችን ተመስገን።
አሜን።
ጌታ ሆይ፣ እዚህ የደረሱት እንደ ዋዛ አይደለም። አንተ በብዙ ነገር ውስጥ አሳልፈሃቸው በመውደቅና በመነሳታቸው ሁሉ ከእነርሱ ጋር ሆነህ እግዚአብሔር ሆይ በነገር ሁሉ ድልን ሰጥተሃቸው እስከ ዛሬ እረኛ ጠባቂ ሆነሃቸው፣ ጉልበት ኃይል ሆነሃቸው፣ አቅም ሆነሃቸው። ጌታ ሆይ እዚህ ስላደረስካቸው እናመሰግንሃለን።
አሜን።
ለዚህ ስላበቃሃቸው አንተ እናመሰግንሃለን።
አሜን።
ጌታ ሆይ ሰው ብቻውን ይሆን ዘንድ መልካም አይደለም ተብሎ እንደተጻፈ መልካም ካልሆነ ነገር ስላወጣሃቸው በኢየሱስ ስም አመሰግንሃለሁ።
አሜን።
እግዚአብሔር ሆይ መልካም ወደሆነ ወደዚህ መጣመር ወደ አንድነት ስላመጣሃቸው በኢየሱስ ክርስቶስ ስም ተመስገን።
አሜን።
እግዚአብሔር አንድ ያደረገውን ሰው አይለየው ተብሎ እንደተጻፈ ጌታ ሆይ አንድ የምታደርግ አንተ ነህ እንጂ ሰው አይደለምና አንድ ደግሞ ስላደረግካቸው አሁን በፊታችን በፊትህም እናመሰግንሃለን።
አሜን።
እግዚአብሔር ሆይ ይህንን አንድነት የሚቃወም፣ የሚዋጋ፣ ሊያፈርስ የሚተጋ ክፉ በኢየሱስ ክርስቶስ ስም ጉልበቱ የተመታ ይሁን።
አሜን።
በጌታ በኢየሱስ ክርስቶስ ስም የተመታ ይሁን።
አሜን።
ለዘላለም እግዚአብሔር ሆይ አንተ ይህን ቤት እንድታጸናው እንለምንሃለን።
አሜን።
ይሄ ቤት እግዚአብሔር ሆይ፣ እግዚአብሔር አምላካችን ሆይ በአለት እንደተመሰረተ ቤት እንዲሆን እጸልያለሁ።
አሜን።
በፍጹም ጌታ ሆይ ዝናብ ዘነበ፣ ነፋስ ነፈሰ፣ ይህንን ቤት ገፋው፣ በአለት ላይ ስለተመሰረተ አልወደቀም እንደተባለ ቤት እንዲሆን በኢየሱስ ስም እጸልያለሁ።
አሜን።
በመጣ ነገር ሁሉ ውስጥ የሚጸና ቤት እንዲሆን፣ የሚጸና አንድነት እንዲሆን በኢየሱስ ስም እጸልያለሁ።
አሜን።
እግዚአብሔር ሆይ፣ ጌታ ሆይ ለወንድማችን ለዮናታን፣ ለእህታችን ለኤደን እግዚአብሔር አምላካችን አንተ ጉልበትና አቅም እንድትሆናቸው እጸልያለሁ።
አሜን።
ማስተዋልና ጥበብ እንድትሆናቸው እጸልያለሁ።
አሜን።
እግዚአብሔር አምላካቸው በፊታቸው ያለውን ነገር ሁሉ አንተ ከፊታቸው እንድትወጣ፣ ከባዱን ነገር ሁሉ ቀላል እንድታረግላቸው በኢየሱስ ስም ጸለይኩ።
አሜን።
ሕይወታቸው በኢየሱስ ስም የለመለመ ይሁን፣ ያማረ ይሁን።
ይሁን። ይሁን።
በጌታ በኢየሱስ ክርስቶስ ስም ጌታ ሆይ አንተ ሰዎችን አንድ ስታደርግ በዓላማ ነውና የእግዚአብሔር ዓላማ ይከናወንባቸው።
አሜን።
በኢየሱስ ክርስቶስ ስም የእግዚአብሔር ዓላማ መከናወኛ ይሁኑ።
ይሁኑ።
ራባ ዱጎ ሳንታና ማሸጋ ራንዶሎሞ ገማ ራሞሰዳ።
አሜን።
ኢየሱስ አንተ ጌታ ነህ።
አሜን።
እግዚአብሔር በቤተ ክርስቲያንና በኢየሱስ ክርስቶስ መካከል እንዳለ አንድነት ጌታ ሆይ ተብሎ እንደተጻፈ እንደዛ እንዲሆን እጸልያለሁ።
አሜን።
ሰይጣን የማይችለው አንድነት ይሁን።
አሜን።
የአንተ ፍሬ የሚፈራበት አንድነት ይሁን። ምሳሌ የሚሆን አንድነት ይሁን።
ይሁን።
የተባረከ አንድነት ይሁን።
ይሁን።
ማራሶ ጎቦሽዳስ ኢየሱስ አንተ ጌታ ነህ፣ እናመሰግናለን።
አሜን።
ክብር ላንተ ይሁን።
ይሁን።
ክብር ላንተ ይሁን የኔ ጌታ። ብዙ እውቀት አውቀው እስከዚህ ደርሰዋል። የእስካሁኑም ግን በእስካሁኑ እውቀት አይችሉትም። አንተ ጥበብና ማስተዋል እውቀት ሁሉ እንድትጨምርላቸው እጸልያለሁ።
አሜን።
እናመሰግንሃለን።
አሜን።
ክብር ለአንተ ይሁን።
ይሁን።
ሰማይ የተስማማበት አንድነት ስለሆነ ተመስገን።
አሜን።
እግዚአብሔር የሚሰራውና የሰራው ቤት ስለሆነ ተመስገን።
አሜን።
ክብር ከዘላለም እስከ ዘላለም ለአንተ ይሁን።
ይሁን።
በኢየሱስ ክርስቶስ ስም አሜን።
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 ጌታ ይባርካችሁ።
እግዚአብሔር ይባርካችሁ።
ተባረኩ። በመጨረሻም ቤተ ክርስቲያን ያዘጋጀችውን የምስክር ወረቀት እንሰጣቸዋለን። እግዚአብሔር የተባረከና የተመሰገነ ይሁን። ይህንን የምስክር ወረቀት ያው አስረክባቸዋል። የምስክር ወረቀት እሰጣቸዋለሁ። እናንተም እንደዚህ ያሳዩትን። እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። ቅዱሳን ሁላችሁ ሙሽሮች እንኳን ደስ አላችሁ ለዚህ የተቀደሰ ጋብቻ፣ ዛሬ ምስክርነት ያለው የሕይወት ጋብቻ ስለሰጣችሁ በጣም ደስ ብሎናል። እግዚአብሔር ይመስገን። ቤተ ክርስቲያናችን በጣም ደስ ብሏታል። ቅዱሳን ሁላችን በጣም ደስ ብሎናል። በየቤታችሁ ያላችሁ ቅዱሳን ሁሉ እግዚአብሔር ይባርካችሁ። ምስክሮች ስለሆናችሁ፣ ምስክሮች ሆናችሁ ለዚህ ስለበቃችሁ በጣም ደስ ይለናል።
የዶክተር ኤደን ቤተሰቦች፣ የዶክተር ማነው የወንድማችን ዮናታን ቤተሰቦች ሁሉ እንኳን ደስ አላችሁ። ቤተ ክርስቲያን እንኳን ደስ አላችሁ ማለት ትወዳለች። ተባረኩ፣ አፍሩ፣ ምድርን ሙሏት፣ ብዙ። እግዚአብሔር የተባረከና የተመሰገነ ይሁን። በመጨረሻ እግዚአብሔር የተመሰገነ ይሁን። በቡራኬ ባርኬያችሁ ጉባኤውንም ባርኬ እግዚአብሔር ስሙ ይባረክ። ወደ አምልኮ እንገባለን ማለት ነው። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ፊቱን ያብራላችሁ፣ ይራራላችሁ፣ ሰላሙንና ደስታውን ይስጣችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። እግዚአብሔር ከእናንተ ጋር ይሁን። ተባረኩ።
ክበር፣ ክበር፣ ተመስገን ጌታ፣ ክበር፣ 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 ተመስገን ጌታ፣ ክበር፣ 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 ተመስገን ጌታ፣ ክበር። ምን ዋጋ አለው አንተ ካልከበርክ፣ በሕይወቴ ከፍ ከፍ ካላልክ? ደስ ይበል ተደላደልና ላሞጋግስ ዛሬም። ምን ዋጋ አለው፣ ምን ዋጋ አለው አንተ ካልከበርክ፣ በሕይወቴ ከፍ ከፍ ካላልክ? ደስ ይበል ተደላደልና ላሞጋግስ ዛሬም። አመልክሃለሁ፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ ለዘላለም። ይገባሃልና መስዋዕቴ፣ ይገባሃልና አምልኮዬ፣ አመልክሃለሁ ጌታዬ፣ አመልክሃለሁ። ይገባሃል፣ ይገባሃልና መስዋዕቴ፣ ይገባሃልና አምልኮዬ፣ አመልክሃለሁ ጌታዬ፣ አመልክሃለሁ ጌታዬ፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ ለዘላለም። ይገባሃልና መስዋዕቴ፣ ይገባሃልና አምልኮዬ፣ አመልክሃለሁ ጌታዬ፣ አመልክሃለሁ ጌታዬ። ይገባሃልና መስዋዕቴ፣ ይገባሃልና አምልኮዬ፣ አመልክሃለሁ ጌታዬ፣ አመልክሃለሁ ጌታዬ። ልክ እንዳበደ ሰው አይምሮን እንዳጣ አመሰግናለሁ። ወደ አንተ ስመጣ የሌለኝን ሳይሆን ያለኝን እያየው ተመስገን፣ ተመስገን፣ ተመስገን እላለሁ። ልክ እንዳበደ ሰው አይምሮን እንዳጣ አመሰግናለሁ። ወደ አንተ ስመጣ የሌለኝን ሳይሆን ያለኝን እያየው ተመስገን፣ ተመስገን፣ ተመስገን እላለሁ። ትልቅ ነው የኔ አእምሮ ሊሸከመው ከሚችለው በላይ። ትልቅ ነው የኔ አእምሮ ሊሸከመው ከሚችለው በላይ። ትልቅ ነው፣ ትልቅ ነው የኔ አእምሮ ሊሸከመው ከሚችለው በላይ። ትልቅ ነው የኔ አእምሮ ሊሸከመው ከሚችለው በላይ። ኦ ትልቅ ነህ አንተ ትልቅ፣ አንተ ትልቅ፣ አንተ ትልቅ። ኦ ትልቅ ነህ አንተ ትልቅ፣ አንተ ትልቅ፣ አንተ ትልቅ። ኦ ግሩም ነህ፣ ኦ ግሩም ነህ አንተ ግሩም፣ አንተ ግሩም፣ አንተ ግሩም። ኦ ጻድቅ ነህ፣ ኦ ጻድቅ ነህ አንተ ጻድቅ፣ አንተ ጻድቅ፣ አንተ ጻድቅ። ይገባሃልና መስዋዕቴ፣ ይገባሃልና አምልኮዬ፣ አመልክሃለሁ ጌታዬ፣ አመልክሃለሁ ጌታዬ። ይገባሃልና መስዋዕቴ፣ ይገባሃልና አምልኮዬ፣ አመልክሃለሁ ጌታዬ፣ አመልክሃለሁ ጌታዬ። ልክ እንዳበደ ሰው አይምሮን የሚያጣ አመሰግናለሁ። ወደ አንተ ስመጣ የሌለኝን ሳይሆን ያለኝን እያየው ተመስገን፣ ተመስገን እላለሁ። ልክ እንዳበደ ሰው አይምሮን እንዳጣ አመሰግናለሁ። የሌለኝን ያለኝን እያየሁ ተመስገን፣ ተመስገን፣ ተመስገን እላለሁ። ይገባሃልና መስዋዕቴ፣ ይገባሃልና አምልኮዬ፣ አመልክሃለሁ ጌታዬ፣ አመልክሃለሁ ጌታዬ፣ ይገባሃልና መስዋዕቴ፣ ይገባሃልና አምልኮዬ፣ አመልክሃለሁ ጌታዬ፣ አመልክሃለሁ ጌታዬ። የዘላለም አምላክ፣ የምድር ፈጣሪ፣ በዘላለም ዙፋን ለዘላለም ኗሪ፣ የዘላለም አምላክ ነፍሴ ታከብርሃለች፣ ነፍሴ ታከብርሃለች። የነገስታት ንጉስ ነፍሴ ታከብርሃለች፣ ነፍሴ ታከብርሃለች። የዘላለም አምላክ ነፍሴ ታከብርሃለች፣ ነፍሴ የነገስታት ንጉስ ነፍሴ ታከብርሃለች፣ ነፍሴ ታከብርሃለች። የዘላለም አምላክ የምድር ፈጣሪ በዘላለም ዙፋን ለዘላለም ኗሪ የዘላለም አምላክ ነፍሴ ታከብርሃለች፣ ነፍሴ ታከብርሃለች። የነገስታት ንጉስ ነፍሴ ታከብርሃለች፣ ነፍሴ ታከብርሃለች። ቅኔን እቀኛለሁ፣ ቅኔን እቀኛለሁ የእጆቼን ስራ እያየሁ። ቅኔን እቀኛለሁ፣ ቅኔን እቀኛለሁ የእጆቼን ስራ እያየሁ። ትርጉም አለው ለኔ ይሄ ሁሉ የማየው። ፊትህን ለማየት እጅግ ናፍቄ አንጎራጉራለሁ፣ አንጎራጉራለሁ። ፊትህን ለማየት እጅግ ናፍቄ አንጎራጉራለሁ፣ አንጎራጉራለሁ። ቅኔን እቀኛለሁ፣ ቅኔን እቀኛለሁ የእጆቼን ስራ እያየሁ። ቅኔን እቀኛለሁ፣ ቅኔን እቀኛለሁ የእጆቼን ስራ እያየሁ። ትርጉም አለው ለኔ ይሄ ሁሉ የማየው። ፊትህን ለማየት እጅግ ናፍቄ አንጎራጉራለሁ፣ አንጎራጉራለሁ። ፊትህን ለማየት እጅግ ናፍቄ አንጎራጉራለሁ፣ አንጎራጉራለሁ። ሃሌሉያ! ኢየሱስ ጌታ ነው። አሁንም ጌታን እናመልካለን። እንኳን ደስ አላችሁ ዮኒና ኤደን፣ እንኳን ጌታ ረዳችሁ። አሁን ሁላችንም ተነስተን ጌታን እያሸበሸብን እያጨበጨብን ጌታን እናመልካለን።
አይደለህም ሰዎች እንደሚሉ፣ አይደለህም ሁኔታ እንደሚናገሩ፣ አይደለህም ሁኔታ እንደሚያወራው፣ አይደለህም ሰነፍም የሚናገረው። ጌታዬ ቃል እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃል። አምላኬ ቃል እንደሚል ነህ፣ እንደሚል ነህ፣ ልክ እንደ አምላኬ፣ አምላኬ ቃል እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ጌታዬ፣ ጌታዬ ቃል እንደሚል ነህ፣ እንደሚል ነህ፣ ልክ እንደ አምላኬ፣ አምላኬ ቃል እንደሚል ነህ፣ እንደሚል ነህ፣ ልክ እንደ አይደለህም ሰዎች እንደሚሉ፣ አይደለህም ሁኔታ እንደሚናገሩ፣ አይደለህም ሁኔታ እንደሚያወራ፣ አይደለህም ሰነፍ እንደሚናገር። ጌታዬ ቃል እንደሚል ነህ፣ እንደሚል ነህ፣ ልክ እንደ አምላኬ፣ አምላኬ ቃል እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ጌታዬ፣ ጌታዬ ቃል እንደሚል ነህ፣ እንደሚል ነህ፣ ልክ እንደ አባቴ፣ አባቴ ቃል እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃል። በስራው የበረታ ማዳኑ ወደር የለው። ጌታዬ፣ ጌታዬ አደርጋለሁ፣ አደርጋለሁ እንዳለው እንዲሁ እንደ ቃሉ፣ እንዲሁ እንደ ቃሉ፣ እንዲሁ በስራው የበረታ ማዳኑ ወደር የለው። ጌታዬ ወደር የለው፣ ወደር የለው። አደርጋለሁ እንዳለው እንዲሁ እንደ ቃሉ፣ እንዲሁ እንደ ቃሉ፣ እንዲሁ በስራው የበረታ ማዳኑ ወደር የለው። ጌታዬ ወደር የለው። ጌታዬ አደርጋለሁ፣ አደርጋለሁ እንዳለው እንዲሁ እንደ ቃሉ፣ እንዲሁ እንደ ቃሉ፣ እንዲሁ። አስገርሞኛል፣ አስገርሞኛል ታላቅነቱ፣ እዘምራለሁ ለጌትነቱ። አስገርሞኛል ታላቅነቱ፣ እዘምራለሁ ለጌትነቱ። እዘክረዋለሁ ስምህን፣ እናገረዋለሁ ስራህን፣ አልቆጥብም ድምፄን ከፍ አድርጌ፣ ይሄ ነው እላለሁ አምላኬ። አልቆጥብም ድምፄን ከፍ አድርጌ፣ ይሄ ነው እላለሁ አምላኬ። አልቆጥብም ድምፄን ከፍ አድርጌ፣ ይሄ ነው እላለሁ። አልቆጥብም፣ አልቆጥብም ድምፄን ከፍ አድርጌ፣ ይሄ ከፍ አድርጌ ይሄ ነው እላለሁ። በጭብጨባ። አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ። በስራው የበረታ ማዳኑ ወደር የለው፣ ጌታዬ ወደር የለው፣ ጌታዬ ወደር የለው። አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው፣ እንዲሁ በስራው የበረታ ማዳኑ ወደር የለው፣ ጌታዬ ወደር የለው፣ ጌታዬ። አደርጋለሁ፣ አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው፣ እንዲሁ። አስገርሞኛል፣ አስገርሞኛል ታላቅነቱ፣ እዘምራለሁ ለጌትነቱ። አስገርሞኛል ታላቅነቱ፣ እዘምራለሁ ለጌትነት። ምስጋና፣ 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 ዝማሬ፣ ዝማሬ፣ በእልልታ፣ በእልልታ፣ በሽብሸባ፣ በሽብሸባ ይዤ ወደ መቅደሱ ልግባ፣ ይዤ ወደ ማደሪያው ልግባ፣ ይዤ ወደ መቅደሱ ልግባ፣ ይዤ ወደ ማደሪያው። ምስጋና፣ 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 ዝማሬ፣ ዝማሬ፣ በእልልታ፣ በእልልታ፣ በሽብሸባ፣ በሽብሸባ ይዤ ወደ መቅደሱ ልግባ፣ ይዤ ወደ ማደሪያው ልግባ፣ ይዤ ወደ መቅደሱ ልግባ፣ ይዤ ወደ ማደሪያው። ምስጋና፣ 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 ዝማሬ፣ ዝማሬ፣ በእልልታ፣ በእልልታ፣ በሽብሸባ፣ በሽብሸባ ይዤ ወደ መቅደሱ ልግባ፣ ይዤ ወደ ማደሪያው ልግባ፣ ይዤ ወደ መቅደሱ ልግባ፣ ይዤ ወደ ማደሪያው፣ ይዤ፣ ይዤ፣ ይዤ ወደ መቅደሱ ልግባ፣ ይዤ ወደ ማደሪያው፣ ይዤ፣ ይዤ ወደ መቅደሱ ልግባ፣ ይዤ ወደ ማደሪያው። አደረገልኝ ታምር፣ አደረገልኝ፣ አደረገልኝ ታምር፣ አደረገልኝ፣ አደረገልኝ ታምር፣ አደረገልኝ፣ አደረገልኝ ታምር፣ አደረገልኝ። ተራራዬን ናደው ናደው፣ ሸለቆዬን ሞላው፣ ባህሩን ከፈለው፣ መንገዴን አቀና። አደረገልኝ፣ አደረገልኝ ታምር፣ አደረገልኝ፣ አደረገልኝ ታምር፣ አደረገልኝ፣ አደረገልኝ ታምር፣ አደረገልኝ፣ አደረገልኝ ታምር፣ አደረገልኝ። ተራራዬን ናደው ናደው፣ ሸለቆዬን ሞላ፣ ባህሩን ከፈለው፣ መንገዴን አቀና። ደስ ደስ ይለኛል እግዚአብሔር ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩ ምሕረቱ፣ ደስ ምስጋና ሆኜ ከልቤ ፍቅሩ ምሕረቱን አስቤ ደስ ደስ ይለኛል፣ ደስ ደስ ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩ ምሕረቱን አስቤ፣ በምስጋና፣ በምስጋና ሆኜ ከልቤ ፍቅሩ ምሕረቱ፣ በምስጋና፣ በምስጋና ሆኜ ከልቤ ፍቅሩ ምሕረቱን አስቤ ደስ ደስ ይለኛል፣ ደስ ደስ ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩ ምሕረቱን አስቤ፣ በምስጋና ሆኜ ከልቤ ፍቅሩ ምሕረቱን አስቤ። ሃሌሉያ። ፓስተርን ወደዚህ ጋብዛለሁ።
አምላካችን የተባረከና የተመሰገነ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ዛሬ ለዚች የተቀደሰች የተባረከች ለምናስታውሳት ታሪካዊ ቀን እግዚአብሔር አብቅቶናል። ከርቀት በኦንላይን ከኢትዮጵያም ከሌላው መላው ዓለም እየተከታተላችሁ ያላችሁ ቅዱሳን በጣም እግዚአብሔር ያክብራችሁ። ቤተሰቦች፣ የወንድማችን የዮናታን ቤተሰቦች፣ የዶክተር ኤደን ቤተሰቦች ሁሉ እግዚአብሔር ይባርካችሁ። በጣም ደስ ብሎናል። እግዚአብሔር አምላካችን የተባረከ ይሁን። እንዲሁም ደግሞ ቀጥታ በቤተ ክርስቲያናችን እና በዚች ከተማ ያላችሁ ቅዱሳን እየተከታተላችሁ ያላችሁ እግዚአብሔር ይባርካችሁ። በጣም በዚህ ምስክር በሆንበት እግዚአብሔር በባረከው በዚህ የትዳር ጋብቻ ላይ እግዚአብሔር ስለከበረ ደስ ብሎናል። መላእክቶች ባሉበት በጣም unique ነው በእውነት። እኔ በጣም በብዙ ሰርጎች ላይ ብዙ ነገሮች ይሆናሉ። ብዙ ነገሮች፣ መብል አለ፣ መጠጥ አለ፣ እንደገና ብዙ ሕዝብ በመገኘት ነው ብዙ ጊዜ የሚታወቀው። ነገር ግን ብዙ እግዚአብሔር በዚህ አይነት ቀኖች ተፈጥረው በእነኚህ በተፈጠሩ ቀኖች ውስጥ ከጥቂት ወገኖች ጋር ከመላእክቶች ጋር እግዚአብሔር ደስ የሚለው የከበረ ቀን ስላሳለፍን በጣም ደስ ብሎናል። ጌታ አለ። ይህን ቤት ባርኮታል። እግዚአብሔር ከዚህ ቤተሰብ በጣም ትልልቅ huge የሆነ ታላላቅ ነገሮች ያወጣል። ልጆች ይሰጣቸዋል፣ ምድርን ይሞላሉ፣ ይባርካቸዋል። እግዚአብሔር የተባረከ ይሁን። እኛ በቤተ ክርስቲያን በረከት ነው የባረክናቸው። ምድርን የሚሞላ ኃያላን የሚነሱበት፣ ብርቱዎች የሚነሱበት፣ ምድርን የሚወርሱበት ኃያል ቤተሰብ እንዲነሳ ባርከናል። እግዚአብሔር ይመስገን። ቤተ ክርስቲያን እንዲህ ስትባርክ ደግሞ እውነት ነው ይሄ በረከት ይከተላታል። ቤተ ክርስቲያን ስትባርክ እና በዚህ በተቀደሰ ጋብቻ ላይ እግዚአብሔር እንዳለፈ እግዚአብሔር እንደሰራ እናምናለን። ደግሞ ውጤቱንም እናያለን። ክብር ለኢየሱስ ይሁን። ፕሮግራማችንን ከመጨረሴ በፊት ለአምልኮ ፕሮግራማችን ስለሆነ በመስጠት ጌታን እናገለግለውና ከዛ በአባታችን ሆይ ጸሎት እንጨርሳለን። እግዚአብሔር አምላክ የተባረከ ይሁን። እንደምታውቁት እዚህ አካባቢ ያለን ሰዎች ስዊሽ እናደርጋለን። ስዊሽ በሚባል ነው። ምናልባት ከርቀት ያላችሁ ሰዎች በዚህ ብትሳተፉ ደስ እያላችሁ፣ ነገር ግን ይሄ system ምናልባት እናንተን ላያካትት ይችላል። በስዊድን ውስጥ ላላችሁ፣ እንደውም በዚህ ከተማ ላላችሁ ለቤተ ክርስቲያን አባላቶቻችን ሁሉ ስዊሽ ብታደርጉ ዛሬ ወይም እዚህን ፕሮግራም በምትካፈሉ ይህን በረከት በመካፈል ለእግዚአብሔር ቤት በመስጠት በረከት እንካፈላለን። እግዚአብሔር ይመስገን። የስዊሽ number ኡ 123 321 9136 ነው። እንደገና ደግመዋለሁ። ምናልባት በ display ላይ ካልታየ ሊያስቸግር ይችላል። ዛሬ በሰርጉ ምክንያት አንዳንድ ሁኔታዎች ተመቻችተው ላይመጡ ይችላሉ። ስዊሽ number ኡ 123 321 9136 ነው። 9136 የመጨረሻው 123 321 ከዛም 9136። እግዚአብሔር ይባርካችሁ። በመስጠት ያገለገላችሁ ሁሉ ተባረኩ። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ጸጋውን ይሙላባችሁ። እግዚአብሔር ይመስገን። እግዚአብሔር እንደ ባለጠግነቱ መጠን ይባርካችሁ። እግዚአብሔር ይመስገን። ሁላችንም ሙሽሮችም በተለይ ከርቀት ያላችሁ እግዚአብሔር ይመስገን። በእውነት ከሩቅ ሆናችሁ የወንድማችንን ሰርግ ቤተሰብ የሆናችሁ እንኳን ደስ አላችሁ። የእህታችንን ሰርግ የምትካፈሉ እንኳን ደስ አላችሁ። አብረናችሁ ስለተካፈልን፣ ስለዚህ በረከት አብራችሁ ስለተካፈላችሁ ደስ ብሎናል። ልጆቻችሁ ይባረካሉ፣ ምድርን ይሞላሉ። ይሄ በእውነት እኛ ያወጅነው አዋጅ ነው። እግዚአብሔር የተመሰገነ ይሁን። በአካል ባትገኙ የዚህ ደስታ በእውነት ተካፋዮች ስለሆናችሁ በጣም ደስ ብሎናል። እግዚአብሔር ይመስገን። እናንተንም ደግሞ ለዚህ ወግ ማዕረግ ያበቋቸው ወላጆቻችሁ የተባረኩ ይሁኑ እንላለን። ሁላችንም ቆመን እንደተለመደው ይሄ ጌታ ባስተማረን ጸሎት ይሄንን የተቀደሰ ጋብቻ እናጠቃልላለን። ሁላችንም ባለንበት ቆመን በጌታ ጸሎት አብረን ጸልየን እንጨርሳለን። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይልም ክብርም ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የልጁም የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከሙሽሮችና ዛሬ አብራችሁን ከምትካፈሉ ሁሉ ቅዱሳን ጋር ይሁን። አሜን አሜን። እስቲ ክብር ለጌታ ሰጥተነው እንጨርሳለን። ጌታ ኢየሱስ ይባርካችሁ። ፕሮግራማችንን እዚህ ላይ እንጨርሳለን።